ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያደለን እያልኩኝ ውድ ቤተሰብ ዛሬ ደግሞ በውድ ጀግና እህታችን ለምለም ዙሪያ ትንሽ ለማውራት ወይም ደግሞ አስተያየት ለመስጠት መጥቻለሁ ማለት ነው። ውድ ቤተሰብ እንግዲህ ሰሞኑን ያው ይቅርታ የጠየቀችበትም ምክንያት አለ። በእርግጥ እኔ ብዙ ጊዜ የእውነት በቃ ጀግኖች እንደሆኑ፣ ጎበዝ እንደሆኑ፣ እንደሷ እንዲሰሩ ትፈልጋለች ማለት ነው። ምክር ትሰጣለች በጣም ማለት ነው። የእውነት እሷን ምክር ባሰጠንና ይቅርታ እሺ ውዶቼ፣ በመሀል ያው ድምጽ ስላለ እያቆምኩ ነው እና ይቅርታ እንትን ከተቆራረጠ ማለት ነው። እና ማለት ነው ውድ እህታችን እንግዲህ በጣም ጥሩ ምክር ትሰጠናለች። የእውነት ጉልበት ነው የምትሆነው ለሰው ማለት ነው። በጣም ጎበዝ ጀግና ናት። ልክ እንደ ሌሎቹ እሷም አረብ ሀገር ነበረች ስትሰራ ነበረ። ግን ከጊዜያት በኋላ ደግሞ ያው ዩቲዩብ ቻናሏን ከፍታ ጎበዝ ሆና ሄዳ እዛ በተለያየ ስራ ላይ እየሰራች ነበረ። ዩቲዩቧንም ደግሞ እየሰራች ነበረ። ይኸው እስካሁን ጎበዝ ሆና እንግዲህ ያለችበት ቦታ አለች ማለት ነው። በጣም ጀግና ሴት ማለት ነው። እውነቴን ነው የምላችሁና አንዳንድ ጊዜ ምናልባት የሚከፉ ሰዎች ሊኖሩ ይችላሉ። ነገር ግን ለጎበዞች ለሚሰራ ሰው መቼም ሰው ድጋፍ ይሰጣል፣ ጉልበት ይሆናል። እኛ እሷ በምታስተላልፈው ቀርተው ማለት ነው እሷን እያየን ራሳችን ጎበዝ እንድንሆን፣ እንድንሰራ፣ ትልቅ ቦታ እንድንደርስ ራሳችንን ጠንካራ ማድረግ አለብን ማለት ነው። ውድ ቤተሰብና ያው ካስከፋችሁ ክፋትም ከተናገርኩ ይቅርታ። ለሚሰራ ሰው ጎበዝ ለሚሆን ሰው እኔ አላስከፋም፣ ለእነሱም አይደለም የተናገርኩ ብላ እንግዲህ ይቅርታም ጠይቃለች። እንዲሁም ደግሞ ሲቀጥልም እውነቷን ነው። እኔ ብትናገርም የሚያስከፋ ክፋት አለ ብዬ አልመክርም። ምክንያቱም አንዳንድ ጊዜ እኮ ማለት ነው እስቲ የሆነ እቃ ተቸግራችሁ ጎረቤት ለመጠየቅ ስትሄዱ ምናልባት ሁል ጊዜ ሁል ጊዜ የምትበደሩ ከሆነ፣ ሁል ጊዜ ጎረቤትን የምታስቸግሩ ከሆነ ማለት ነው ይመራቸዋል። ሁል ጊዜ እጭ ምንድን ነው የላትም እንዲያገዛም እንዲህ ይባላል። በቃ የሆነ እንዳይከለክሉም ያው ጎረቤት ነው አስቸጋሪ ነው፣ ግን ደስተኛ ሆኖ አይሰጡም ማለት ነው። ስለዚህ የሆነ ጊዜ ሲብስባቸውና ሲመራቸው ምን ያደርጋሉ? እነሱም ገዝተው ነው ገዝተው አፍርተው ነው ምን ያደርጋሉ? የለኝም ወይ ደግሞ ለሌላ ሰው ሰጥቻለሁ እንደዛ እንደዛ በቃ ስመራቸው ማለት ነው። ስመራቸው ይከለክላሉ ማለት ነው። ያኔ ምን ታደርጋላችሁ? ግዴታ ደግሞ ያ እቃ አስፈላጊ ነው ትፈልጋላችሁ። ያ እቃ ከሌለ ምናልባት መስራት የማትችሉት ነገር ሊኖር ይችላል። ስለዚህ ግዴታ ተበድራችሁ ወይም ደግሞ ሌላ መንደር ገብታችሁ ነው የምትበደሩ ማለት ነው። ስለዚህ ምን ታደርጋላችሁ? ሌላ መንደርም ሄዳችሁ ሌላ ቦታም ጎረቤት ሄዳችሁ ያንን እቃ ካጣችሁ ምንድነው ማድረግ ያለባችሁ? ሁል ጊዜ አስፈላጊ ነው ያ እቃ ትፈልጋላችሁ። እናም ተፈላጊ ስለሆነ አማራጩ ምንድነው? መግዛት ነው። ሄዳችሁ የፈለገ ነገር ቢኖር መግዛት አለብኝ እገዛለሁ ብላችሁ ሄዳችሁ ያንን ገንዘብ አውጥታችሁ ትገዛላችሁ ማለት ነው። ስለዚህ ምንድነው ባለ ንብረት ሆናችሁ ማለት ነው። ሁለተኛ ዳግመኛ ብድር አትሄዱም ጎረቤት ማለት ነው። ስለዚህ እነዛ ጎረቤቶች ምንድን ናቸው? ስለከለከሉ ወይም ደግሞ የለኝም ብሎ ስለመለሱ እናንተ ባለ ንብረት ሆናችሁ ማለት ነው። ዳግመኛ ብድር አትሄዱም ማለት ነው። ስለዚህ ያ ጎረቤት ለእናንተ ክፉ አይደለም፣ ባለውለታችሁ ነው እንጂ ማለት ነው። ልክ እንደዛውም ለምለም ለእናንተ ነው ጉልበት የምትሆነው፣ ለእኛ ነው ጉልበት የምትሆነው ማለት ነው። ምክር ነው የምትሰጠን ጎበዝ እንድንሆን ማለት ነው። ምክንያቱም አይታለች፣ የሰው ሀገርም አይታለች፣ የሰው እንጀራም አይታለች፣ ኖራበታለች። ከዛ ተነስታ ነው ዛሬ ጎበዝ ሆና እዛ የደረሰችው ማለት ነው። እናም እሷ የደረሰችበት እሷ ጎበዝ እንደሆነች እኔም ጠንክሬ መስራት አለብኝ፣ ጎበዝ መሆን አለብኝ ብለን ራሳችን ማሳመን ነው ያለብን ማለት ነው። ምክንያቱም ስትናገር የእውነት እኔ ብዙ ጊዜ በቃ ጀግና ናት፣ ጎበዝ ናት፣ ጎበዝ ሴት ማለት ነው፣ ልባም ሴት ናት። ምክንያቱም ጎበዝ ስለሆነች ነው ዛሬ እዛ ሄዳ ብዙ ጥሩ ስራ እየሰራች እንደገና ደግሞ ወንድሞቹን እንዲሁም ዘመዶቿን ዩቲዩብ ከፍተው እንዲሰሩ አድርጋ ብዙ ለብዙዎች አርአያ የሆነችው ማለት ነው። ስለዚህ ምንድነው ለሙ የደረሰችበት እኔም ደርሳለሁ ብለን ራሳችን ጠንካራ ማድረግ ነው ያለብን ማለት ነው እንጂ እንደዚህ ብለሽ እንደዚህ ብለሽ እንኳን ብለን ብዙ የሚቀየሙ ሰዎች ሊኖሩ ይችላሉ፣ በእርግጥ ማለት ነው። ግን ደግሞ እኛ ብርቱ እንድንሆን ጉልበት እንዲኖረን ነው መልእክቷ ይመስለኛል። እኔ ያው በክፋት አልወስድባትም ማለት ነው ውድ ቤተሰብ። እናም ምን ልላችሁ ፈልጋለሁ፣ አጀብ ነው። ዛሬም በመሀል እያቆምኩ ነው የምሰራው፣ ድምጽ ነገር አለ እና ጎበዝ መሆን አለብን፣ ጠንካራ መሆን አለብን። ከዚህ ሄደን እውነቷን ነው። ከዚህ ሄዳችሁ ከዳግመኛ ወደ አረብ ሀገር አትመኙ፣ ኢትዮጵያ ሄዳችሁ ስሩ፣ ጎበዝ ሁኑ፣ ትልቅ ደረጃ ድረሱ ነው መልእክቷ። ስለዚህ እኛም ፍላጎታችን እንደዛ ነው። እኔ በኩሌ እንደዛ ነው ፍላጎቴ ማለት ነው። ጎበዝ ነው፣ ጠንክሮ አገር ላይ መስራት፣ በቃ ሁሌም ተቀጣሪ ሳይሆን ቀጥሮ ማሰራትን፣ እንደገና ደግሞ ለሌላ ሰው ስራ መፈለግን ወይም ደግሞ ስራ እንዲሰሩ፣ ለምሳሌ እናንተ ጎበዝ ሆናችሁ ከሰራችሁ፣ ምናልባት የሆነ ነገር ከፍታችሁ የምትሰሩ ከሆነ ካጠገባችሁ አንድ ሰው ሊያስፈልጋችሁ ይችላል። ለአንድ ሰው ትርፍ ሆናችሁ ማለት ነው። ለአንድ ሰው ስራ አገኛችሁ ማለት ነው። ስለዚህ ጎበዝ መሆን ያስፈልጋልና ትክክል ናት ለሙ ለማለት ፈልጌ ነው። እንዲሁም በእርግጥ ለምሳሌ ቲክቶክ መንደር በጣም የሆነ በቃ አለ አይደለ ስራ ፈት ብዙ አለ፣ የእውነት ከሆነ ማለት ነው። እንዲሁ በቃ ሰዓት መጨረስ ዝም ብሎ እዛም እዛም እየገቡ ጊዜ መጨረስ። አሁን እኮ ምናልባት አይመስላቸውም፣ በኋላ ላይ ግን ነው ምነው በዛን ሰዓት በሰራው ኑሮ፣ ምነው በዛን ሰዓት እኮ እንደዚህ ባደረግኩ ኑሮ ብሎ በቃ ቁጭት ነው የሚሆነውና እውነቷን ነው። ክፈቱ፣ ስሩበት፣ የዩቱብ ባለቤት ሁኑ። እሷ እንዳለችው መሞከሩ ጥሩ ነው። እና ውድ ቤተሰቦቼ ለማንኛውም እንግዲህ ጠንካራ እንሁን፣ ጎበዝ እንሁን። ትልቅ ቦታ ለመድረስ ራሳችን ጥንካሬ ጥንካሬ የሚባል ነገር ሊኖረን ይገባል ማለት ነው ውድ ቤተሰብ። ምክንያቱም ሁል ጊዜ ረጂ፣ ሁል ጊዜ ማነው ሁል ጊዜ ተረጂ ሳይሆን ረጂ መሆንም ያስፈልጋልና ራሳችንን በቃ ጎበዝ ብርቱ ሴት ማድረግ፣ ሁሌ በቃ ድክመትን ብቻ ማዳመጥ የለብንም። ሁሌ ደካማ ጎናችን ብቻ ማዳመጥ የለብንም። እንዲሁም ደግሞ በቃ ብርቱ ጎናችንን መፈለግና ማዳመጥ አለብን። ይሄን ይመስላል ቤተሰቦቼ። እንግዲህ ያው ነገ ጠዋት ደግሞ ያው አንዳንድ ጊዜ እኮ ያለፋችሁበት መንገድን ለካ ጥሩ ምክር ነበረ፣ ለካ ጥሩ መንገድ ነበረ ብለን የምናመሰግንበት ጊዜም ሰዓት ይመጣልና ያኔ ደግሞ ያው ምነው ዝም ብዬ በሰማው ኑሮ፣ ምነው እሺ ባልኩ ኑሮ የሚል ይመጣልና የራሳችሁንም ሀሳብ እንዲሁም ደግሞ ከምትሰሙትም ነገር ጎን ለጎን አስተያየት እያደረጋችሁ ወደ ከፍታ ማማ ለመሄድ መሞከሩ መልካም ነው ብዬ አስባለሁ ማለት ነው ውድ ቤተሰብ። ከዛ በተረፈ እንግዲህ መልካም ቆይታ ይሁንላችሁ። ፈጣሪ ሀገራችንን ይጠብቅልን፣ ሰላም አንድነትን ያድለን እያልኩኝ መልካም ቆይታ።